ሳሙኤል ምዕራፍ 7 ቁጥር 1ን አነባለሁ። እንደዚህ ይላል። እንዲህ ሆነ፣ ንጉሡ በቤቱ በተቀመጠ ጊዜ፣ እግዚአብሔርም በዙሪያው ካሉ ጠላቶች ሁሉ ባሳረፈው ጊዜ፣ ንጉሡ ነቢዩ ናታንን፣ እኔ በዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ። ናታንም ንጉሡን እግዚአብሔር ከአንተ ጋር ነውና ሂድ፣ በልብህ ያለውን አድርግ አለው። እንዳነበብኩላችሁ የዜናን ሁለተኛ ሳሙኤል ምዕራፍ 7 ላይ የዳዊት ሕይወት ዘመኑን ሁሉ ብዙ ዘመን በጦርነት ለሰባት ስምንትና ዘጠኝ major ጦርነቶችን ያካሄደው በዘመኑ ሁሉ ሲዋጋ ነበር። ሳኦል ሲያሳድደው በብዙ ሰልፍ በብዙ ጎዳና ሄደና ከጠላቶች ሁሉ ይላል እግዚአብሔር አሳርፈዋል፣ ድልንም ሰጠው። ከዛ በኋላ ገና በንግስናው ተመቻችቶ ሊቀመጥ ነው። አሁን የ palace ኡን life enjoy ሊያደርገው ያ የተረሳ ብላቴና፣ አባቱ ያላወቀው ብላቴና፣ በቃ ከቤተሰብ ውስጥ ራሱ በቦታ እንኳን ቦታ ሰጥተው የማይቆጥሩት ልጅ። ከዛ ሁሉ ካለፈ በኋላ ግን አሁን እረፍት ላይ ልክ ሲገባ ማረፍ ሲጀምር ምን ተመለከተ ይላል? የእግዚአብሔርን ታቦት አየ። እኔ ዳዊት እግዚአብሔር ያሳረፈኝ፣ እግዚአብሔር የረዳኝ በዚህ ዝግባ በተሰራ ቤት ውስጥ፣ እንደ ዛሬ አስቡት፣ በቃ በጣም በአማረ palace ውስጥ በሉት ሳድር የእግዚአብሔር ታቦቱ ግን በመጋረጃ ውስጥ አለ፣ በድንኳን ውስጥ አለ። ስለዚህ ያለው ምቾት ምቾት አልሰጠውም አለ። ለምንድን ነው ምቾት ያልሰጠው? የእግዚአብሔርን ቤት ለመስራት ፈለገ። ክብር ለእግዚአብሔር ይሁን። ለእሱ ምቾት ያለበትና የተቀመጠበት ሳይሆን የእግዚአብሔር ደስታ፣ እግዚአብሔር ደስ በሚለው፣ እግዚአብሔር ልቡ በሚያርፍበት በዛ ዳዊት ደስ ይለዋል። ብዙ አልፈዋል። አንዱ ቤት ልስራልህ አለው። አንዱንም እግዚአብሔር አልጠየቀም። ዳዊት ግን ልቡን አነሳሳ አነሳሳ። በቃ ዛሬ የትኛውም ስኬት ላይ success ላይ ደርሶ የእግዚአብሔርን ነገር የማይረሳ ወይም ለእግዚአብሔር ነገር የማይበርድ ልብ የሚል ሀሳብ ነው ማካፈል። የትም ቦታ ላይ እግዚአብሔር ያስቀምጠን፣ በትምህርት success ቢሆን፣ በንግድ success ብንሆን፣ በትዳር success ብንሆን፣ በልጆች success ብንሆን፣ ያለን success ለእግዚአብሔር ያለንን ልብ እንዳይቀንስብን። እግዚአብሔር አምላክ እስራኤላውያንን ከምድረ በዳ አውጥቶ ከነአን ሲከታቸው አንድ ነገር ነው የተናገራቸው። ልክ ስትገቡ በከነአን ምንም ሳትሰሩ፣ እናንተ ያልኮተኮታችኋችሁ፣ እናንተ ያልማሳችኋችሁ ለም መሬት ወተት ማር ስትጠጡ ምን እንዳትሉ፣ እግዚአብሔርን እንዳትረሱ። ይህንን ጉልበት ያመጣ እንዳትሉ፣ እግዚአብሔርን ዞር አድርጋችሁ ከበረከቱ ጋር ብቻ ተጣብቃችሁ እንዳትቀሩ። ያንን ነገር ብቻ፣ የተሰጣችሁን ነገር ብቻ ይዛችሁ እግዚአብሔርን ግን ወደ ጎን አድርጋችሁ እንዳትሄዱ ምን በሉ፣ ተጠንቀቁ ካላችሁ በኋላ ግን ዘዳግም ላይ ግን ምን አለ? እስራኤል ግን ያልማሰውን ያልኮተኮተው በበላ በጠጣ ጊዜ ደነደነ፣ ልቡ ደነደነ፣ ተረከዙንም በእግዚአብሔር ላይ አነሳ። ረሳ፣ እግዚአብሔርን ረሳ። ፊት ለፊቱ ያሉት እነዛ ነገሮች ልቡን ወሰዱት፣ ሀሳቡን ወሰዱት፣ ፈቃዱን ወሰዱት። ዳዊት ግን በእነዚህ ሁሉ success ውስጥ እግዚአብሔር ድል ሰጠው፣ በውጊያ አሸነፈ፣ win አደረገ። ሁሉን ነገር ከሰጠው በኋላ አሁን አርፎ መቀመጥ ሲችል አላርፍም አለ። ለምንድን ነው ዳዊት ያላረፈው? ለእግዚአብሔር ቤት እሰራለሁ ብሎ። የኔ እረፍቴ ያለው በቃ እዛ እግዚአብሔር ክብሩ ባለበት፣ መገኘቱ ባለበት፣ እግዚአብሔር ደስ በሚልበት በዛ ውስጥ ነው። ለዚህ ልቡ አነሳሳ። ይህንን ካነሳሳ በኋላ እግዚአብሔር እንኳን አንተ ቤት ምን አትልልኝም አለ፣ አትሰራልኝም። ለምን? ብዙ ውጊያ ተዋግተሃል፣ በእጅ ደም አለ። ግን ለሚቀጥለው generation ተስፋ ሰጠው። ልጅ ምን ይልልኛል? ይሰራልኛል። ታዲያስ አሁን ዳዊት በል አሁን ተዝናና በሉት። በቃ አሁን ይኸው የሚሰራው ሰለሞን ነው፣ አንተ አትሰራ በል። አሁን ደግሞ እስካሁን በውጊያ አይደል ያሳለፈው፣ አሁን ዘና በል፣ በሀብት በወርቅ ተዝናና፣ በንብረት ተዝናና። Time ኡ ለዛ ነው አይደል የሚመቸው? የሚቀጥለው generation ይሰራል፣ ሰለሞን ይሰራልሃል ተብሎ እንኳን ዳዊት አሁንም አላረፈም። ያከማቻል። ለማ? በሚቀጥለው generation ለሚሰራው ቤት ዛሬ ያስተካክላል። ወርቅ ያከማቻል። እንቁ ያሉትን ነገሮች በሙሉ ሰለሞን ሄዶ ዘፍ ብሎ መስራት ነው የጀመረው። ሁሉን ነገር አስተካክል። ዳዊት እንኳን በዘመኑ ያለ ዘመኑ አገልግሎ አንቀላፋ ነው የሚባልለት። በእውነት እንኳን በዘመኑ ለዛኛው ዘመን እንኳን ሰርቶ ነው ያንቀላፋ። አከማች፣ አከማች፣ ንብረቱን አከማች፣ ወርቆቹን አከማች፣ ቀደሰ፣ ለየ። ምን ተሰራል ይሰራል ብሏል። ማን? ልጅ። ከዛ ሰለሞንን ጠራ። ሁለተኛ ዜና 22 ላይ ታዩታላችሁ። እኔ ስለማላነብ ነው ክፍሉ። እና ሁለተኛ ዜና ላይ ሲናገር ምን በቃ መጣ፣ ሰበሰበ፣ ለሰለሞን ነገረው። በቃ እግዚአብሔር የተናገረውን ተስፋ፣ እግዚአብሔር ምን እንዳለ፣ ቤቱን እሱ እንደሚሰራ፣ ስለዚህ እንዴት ተጠንቅቆ መስራት እንዳለበት ከተናገረ በኋላ ሌላ ምን አደረገ? ሰዎችን ጠራ። ልጄ ሰለሞን ብላቴና ነው፣ ትንሽ ነው፣ ግን ይህንን ቤት እንዲሰራ እርዱት፣ አግዙት። እኔ ደግሞ ምን ብያለሁ? ወርቁን አዘጋጅቻለሁ። የሚያስፈልገውን ነገር እኔ ማድረግ የምችለው ምን ብያለሁ? አዘጋጅቻለሁ። እሱን ደግሞ እንዲሰራ ማን ጠርቶታል? እግዚአብሔር መርጦታል። እናንተ ምን በሉ? ተባብራችሁ እንዲሰራ አድርጉት። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እኔ ይህንን ቃል ለማካፈል እውነቴን ነው የምላችሁ ይዘጋጅ። ባለፈው ሳምንት ሁለት ተከታታይ ሳምንት ምን እያለ ነበረ ሲያስተምረን ነበር? መንፈስ ቅዱስ ይሻላል፣ ይበልጣል፣ እሱ ካልመጣ የሚለውን የመጀመሪያ ሳምንት፣ በቀጣዩ ሳምንት ደግሞ ፈልጉት፣ እንዴት እንፈልገው፣ እንዴት እንፈልገው። እና ይሄንን ክፍል እያሰላሰልኩኝ እግዚአብሔርን ራሱ መንፈሱ ለመፈለግ እግዚአብሔርን መውደድ አለ መጀመሪያ የሚያስፈልግ። ሳትወዱት እንዴት ትፈልጉታል? ሳንወደው የማትወዱትን ነገር ትፈልጋላችሁ? የማትወዱትን ትበላላችሁ? መጀመሪያ እግዚአብሔር መውደድ። ስለዚህ በቃ ይሄንን እያሰብኩ ልክ በተለይም ቁጥር 27 መዝሙረ ዳዊት ምዕራፍ 27 ላይ ዳዊት የለመነው ልመና፣ እግዚአብሔርን አንዲት ነገር ለመንኳት፣ እርሱንም አጥብቄ እሻለሁ፣ በሕይወት ዘመኔ ሁሉ እግዚአብሔር ቤት እኖር ዘንድ ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። እና ይሄ የዳዊትን ሐሳብ ሳሰላስል ነው ቀጥታ ዳዊት በየትኛውም ዘመን እግዚአብሔርን የማይረሳ በየትኛውም ስኬት የማይበርድ ልብ የሚለውን ሐሳብ አንስቼ ላካፍላችሁ መጣ። በየትኛውም ዘመን፣ የትኛውም ምቾት፣ የትኛውም ስኬት፣ የትኛውም የደረሰበት ነገር እግዚአብሔርን አያስረሳው። እግዚአብሔርን አያስረሳው። እግዚአብሔርን ያስባል። እግዚአብሔርን ይፈልጋል። ለዚህም ነው የእግዚአብሔርን ቤት እሰራለሁ ብሎ የተነሳው። አትሰራም እንኳን ባለው ሰዓት በቃ እግዚአብሔር አትስራም ብሎኛል፣ ምክር ሰጥቶ ቁጭ ማለት አልቻለም። ልቡ አያርፍም፣ በዚህ አያርፍም። የሆነ ነገር ማድረግ ይፈልጋል። በባህሪው ዳዊት ለእግዚአብሔር ቤት በሚደረግ ነገር ዋጋ መክፈል ይወዳል። ያለ ዋጋ የሚያደርገው ነገር የለም። ኦርና እንኳን አውድማውን ሰጥቶ offering ማድረግ ትችላለህ፣ ይኸውና ሰጥቼሃለሁ መሬት ውሰደው ሲለው ምንድን ያለው? ለአምላኬ ቤት ያለ ዋጋ አላደርገው፣ ከፍላለው። በነፃ ኦርና አውድማውን የሰጠው ሰዋበት ብሎት፣ እኔ ግን አላደርግም፣ ሳልከፍል ዋጋ ሳላወጣ በነፃ አላደርገውም፣ እከፍላለሁ ብሎ ለዛ አውድማ ከፈለ። ክብር ለእግዚአብሔር።
አሜን።
ጠራቸው፣ ሰበሰባቸው። ወርቁ ይኸው፣ ብሩም ይኸው፣ የቀደስኩትም ይኸው፣ የለየሁትም ይኸው፣ ይኸው ልጄም ብላቴና ነው፣ እናንተም አግዙት ካለ በኋላ ግን አንድ ጥያቄ ጠየቃቸው። ማን ነው ዛሬ በፈቃዱ እራሱን ለእግዚአብሔር የሚቀድስ? እንዲህም ካለ በኋላ እኔ በፈቃዴ ነው ይህን ሁሉ ያደረግኩት። መስራት ሳስብ በፈቃዴ ነው፣ ሳከማች በፈቃዴ ነው፣ ይህን ሁሉ ሳደርግ በፈቃዴ ነው። አሁንም አላስገድድም። በፈቃዱ ግን አሁንም አብሮ ከልጄ ጋር የእግዚአብሔርን ቤት ለመስራት እራሱን የሚሰጥ ማን ነው? ማን ነው? በፈቃዱ ደስ እያለው። እግዚአብሔር እኮ አድኖንም እኮ አስገድዶን አገልግሉኝ አላለም ማለት። ትወደኛለህ፣ ተከተለኝ። እና ዳዊት ያንን ታቦት ነው በመጋረጃ ውስጥ ያድራል፣ በድንኳን ውስጥ ያድራል። እኔ ቢያንስ በዝግባ ቤት ውስጥ ነኝ ያለሁት፣ ለእሱ ቤት ይሰራለት። ሰለሞን ቤተ መቅደሱን ሰራ፣ ጨረሰ።
ዳዊትም የቀደሳቸውን የለያቸውን ዕቃዎች እዛ ውስጥ አስገባ። ታዲያ በአዲስ ኪዳን እግዚአብሔር የሚያድርበት ቤት የት ነው? ዳዊት ያወራው እዛ ላለ ታቦት፣ በየድንኳኑ ለሚያድረው ታቦት ነው። በአዲስ ኪዳን ግን የእግዚአብሔር መቅደሶች ግን እኛ ነን። መንፈስ ቅዱስ የሚያድረው እኔ ውስጥ፣ እያንዳንዳችን ውስጥ። እና አሁን ዳዊትን ይሄንን ክፍል፣ ይሄንን ሀሳብ በአዲስ ኪዳን ደግሞ አውራ ብትሉት በአዲስ ኪዳን እኔ ነኝ የእግዚአብሔር መቅደስ፣ እኔ ነኝ የመንፈሱ ማደሪያ፣ እኔ ውስጥ ነው መኖር የፈለገው። አዘነ እንዴ፣ እኔ እንደዚህ ተመችቶኝ በዝግባ ቤት እያለሁኝ በድንኳን ውስጥ፣ የእግዚአብሔር ታቦት በድንኳን ውስጥ ሲል፣ ዛሬስ መንፈስ ቅዱስ በእኔ ውስጥ ተመችቶት ነው የሚኖረው ወይ ነው ጥያቄ። ተመችቶት ደልቶት የፈለገውን እየተናገረ መንፈስ ቅዱስ፣ የፈለገውን እያዘዘ መንፈስ ቅዱስ፣ እንደፈለገ እየሆነ መንፈስ ቅዱስ ደስ ብሎት ነው በእኔ ውስጥ የሚኖረው? መጽሐፍ ቅዱስ እሱን አይደለም የሚለው? የእግዚአብሔር እናንተ የመንፈሱ ማደሪያ ናችሁ አይደለም? ቤተ መቅደሱ ናችሁ አይደለም? የሚለው አንደኛ ቆሮንቶስ 3:16፣ 3:9 ላይ ይህንን የሚያወራው። አታውቁምን እናንተ የእግዚአብሔር ምን ቤተ መቅደስ? እግዚአብሔር በእኔ ውስጥ ሊያድር፣ እግዚአብሔር በእያንዳንዳችን ውስጥ ሊያድር። ታዲያ ይህንን በዝግባ ነው የምንሰራው? በምንድን ነው የምንሰራው? ገንዘብ ነው የምናከማቸው? እንቁ ነው የሚያስፈልገው? ተስፋዬ ጋቢሶ ሲዘምር ማደሪያዎች እንደምን የተወደዱ ናቸው፣ በቅዱስ ቃልህ በመንፈስህ የቀደስካቸው። ይሄ መቅደስ ግን የሚሰራው በእግዚአብሔር ቃል ነው። ይሄ መቅደስ ግን የሚሰራው በጸሎት ነው። ይሄ መቅደስ ግን የሚሰራው ከእግዚአብሔር ጋር ጊዜ በመውሰድ ነው። ይሄ ዳዊት ወዶ መቅደስን ሊሰራ እንደወደደ እግዚአብሔር መቅደሱ ደግሞ ዛሬ እኔ ከሆንኩኝ እኔ ነኝ መውደድ ያለብኝ እሱ በእኔ ውስጥ እንዲያድር፣ መንፈስ ቅዱስ በእኔ ውስጥ እንዲያድር፣ እንደ ፍላጎቱ እንዲሰራ መፍቀድ ያለብኝ፣ እሱ የማይፈልገውንና እሱን ደስ የማያሰኘውን ነገር ከህይወቴ ለማስወገድ መፍቀድ ያለብኝ ማን ነኝ? እኔ ነኝ። እያንዳንዳችን ነን። እሱ እንዲወደደ በቃ እግዚአብሔር ነው የመረጠው። በመካከላችሁ አድራለሁ አላለ እስራኤልን? በእኛ ውስጥ ደግሞ እኖራለሁ አለ። እኔም አባቴም እንመጣለን፣ አብረናችሁ እንኖራለን አለ። እንኖራለን፣ ከእናንተ ጋር እንኖራለን። ስለዚህ በእኛ ውስጥ ለሚያድረው መንፈስ ቅዱስ ምን ያህል ባለፈው ሲያካፍለን ምን ያህል መንፈስ ቅዱስን እናውቃለን፣ ምን ያህል መንፈስ ቅዱስን እንራባለን፣ ምን ያህል መንፈስ ቅዱስ እንጠማለን። እና ለዚህ ራሳችንን ዛሬ እንለይ። እግዚአብሔር ተከታታይ መልእክቶችን ሲያመጣ እየተናገረ ነው አይደለ? እግዚአብሔር አንድ የሚሰራው ነገር፣ አንድ የሚያፈነዳው ነገር አለ። በቃ አንድ የሚለቀው ነገር አለ። ስለዚህ ለዚህ ለመንፈስ ቅዱስ ሀሳብ እነዛ ሐዋርያቶች ሲጸልዩ የነበሩት ያ መንፈስ እንዲመጣ ነው አይደለ? እንዲያገኛችሁ ነው አይደል? በመንፈስ ቅዱስ እንዲሞሉ። ስለዚህ የእግዚአብሔር ማደሪያዎቹ፣ ስለዚህ በሱ ማደሪያ ውስጥ ወይ እሱ ተመችቶት ወይ እኛ ተመችቶን ነው የምንኖረው። መቼም ሁለታችንም አይመችንም። እኔም እግዚአብሔርም ሊመቸን አይችልም። ግን እግዚአብሔር ተመችቶት ይኖር። አንድ ዘማሪ ነበር ስለ መንፈስ ቅዱስ ሲል ሳይቆረቆር ኑር ይላል። በቃ መንፈስ ቅዱስ ሳይቆረቆር፣ በቃ ሳይቆረቆረው እንዲኖር። ዳዊት በገባበት ነገር ሁሉ ገብቶ ስኬት የሆነው፣ በህይወት ያኖረው፣ ከሞት ያተረፈው፣ ድል የሰጠው እግዚአብሔር በቃ የኔም የመኖሬ ትርጉም አንተ ነህ፣ ያንተን ነገር ሳልሰራ እኔም አላርፍም አለ። ወገኖቼ፣ የዚህ መገኘታችን በእግዚአብሔር የማዳናችን ይሄ ሁሉ ሚስጥር እሱ አይደለ? ክርስቶስ ቅድም መዝሙር ሲዘመር አይደል? የምንሞትለትም የምንኖርበትም እውነት ቢኖር ክርስቶስ ኢየሱስ ነው። በቃ እዛ ውስጥ ነው። እሱን በማክበር ውስጥ ነው ደስታ ያለው። በህይወታችን ለእሱ ከፍተኛው ቦታ በመስጠት ውስጥ ነው እርካታ ያለው። ምቾት ውስጥ አይደለም እርካታ ያለው። እርካታችን ያለው ክርስቶስን ማዕከላዊ በማድረግ። ክብር ለጌታ ለኢየሱስ ይሁን። ስለዚህ እንፍቀድለት። በቃ እንደዚህ አይነት የሚቃጠል የሚነድ ልብ፣ በቃ በእኔ ህይወት ውስጥ ጌታ ክበር፣ በእኔ ህይወት ውስጥ ጌታ ታይ። በቃ ህይወቴን ሰጣለሁ፣ ራሴን ሰጣለሁ፣ እድሜን ሰጣለሁ። በቃ አንተ እንደ ልብ ማሰለጥንበት ምንም አይነት room አይኖርም። ምንም አይነት room አይኖርም። በቃ አንተ በሁሉ የምታዝበት የምትሰለጥን። እግዚአብሔር ወገኖች በጣም ጨዋ፣ ያልነካችሁትን በፍጹም አይነካም።
አይወስድም። አንዷ አስራት መባ ሊሰጥ ባለቤቷ ይሄድና መባ እንደዚህ ሲያዞሩ ደረሱበት። የእሱ ፕላን 1 ብር ለመስጠት ነው። ምንም change አልያዘም። በቃ ፕላኑ 1 ብር፣ $1 ለመስጠት ነው። ግን ዝርዝር የለም። ደረሱበት። 10 ብሩ ሰጠ። ከዛ ለባለቤቱ ሄደና እባክሽን ዛሬ ምንድን ነው ስል፣ አይ እኔ 1 ብር ልሰጥ ነበር ያሰብኩት፣ ግን 10 ብሩ ሰጠው ለእግዚአብሔር። እና ታዲያ ምንድን ነው? እሱ እኮ አልወሰደውም። ዘጠኙ እኮ ኪሳራ ነው። አንዷ ነው የወሰደው። ኪሳራ ነው። እሱ ለልብ ልሰጥ ያሰብካትን ያቺን አንድ ነው የወሰደው። ዘጠኙ ኪሳራ። You lose it, $9። በቃ አንዷን ብር ብቻ ነው የወሰደው። በቃ እግዚአብሔር ማለት ጨዋ አምላክ ነው። የፈለገ ቢፈጥረኝ ከፍቃዴ ውጭ አይሰለጥንብኝ። አለበለዚያማ እግዚአብሔር ፍቅር የሚባለውን ነገር ባህሪውን ነው የሚያሳየው። በፍቅር የሚገዛ ጌታ ስሙ ይባረክ። በፍቅር የሚሰለጥን ጌታ ስሙ ይባረክ። ለዛ በፍቃዳችን ለራሳችንን መስጠት። በእኔ ህይወት ያዳንከኝ አንተ። ዳዊት እኮ በቃ meaning ኡ ቢገባ እኔ እዚህ ያደረስከኝ እኮ አንተ ነህ፣ እኔ ማን ነኝ? አንተ እኮ ነህ። ከሰው መካከል ያስቆጠርከኝ አንተ እኮ ነህ። እንኳን ከሰው መካከል ከአባቴ መካከል እንኳን አልተቆጠርኩም። በአባቴ አልተቆጠርኩም እንኳን አይደለም በሰው፣ በወለደኝ በአባቴ አልተቆጠርኩም። አንተ ነህ። ስለዚህ እንዲህ ለሆንክልኝ ለአንተ የትም ደረጃ ልደርስ ያላንተ ምንም ለአንተ የማስቀረው ነገር የለም። ለአንተ የምሰስተው ነገር የለም። ለአንተ የማልሰዋው ነገር የለም። እሰዋዋለሁ። ይኸው እሰጥካለሁ ለአንተ በቃ። ለዛ ምን ያህል በክርስቶስ ፍቅር ልባችን ተቃጥሏል። ምን ያህል እንወደዋለን። ምን ያህል ራሳችንን እንሰጠዋለን ለኢየሱስ ክርስቶስ። ያ ነው በቃ ጌታን መውደድ። ሳንወደው አንፈልገውም፣ ሳንወደው ራሳችንን አንሰጠው። በቃ በዚህ ፍቅር ልባችንን ያቃጥላል። በቃ ይሄን የዛን ጊዜ ለመንፈስ ቅዱስ ራሳችንን እንሰጣለን። ለእግዚአብሔር ሀሳብ ራሳችንን እንሰጣለን። በቃ ራሴ እሰዋለሁ በፈቃዴ ብለን እየሮጥን ወደ እግዚአብሔር እንመጣለን። በቃ በፈለገ ሰዓት ቢቀሰቅሰን፣ የፈለገ ነገር አድርጉ ቢለን እምቢ አንልም። በቃ እሺ ነው፣ እምቢ አንልም። ለምን? በቃ የተሰጠ ልብ ስላለ፣ ለእሱ የነደደ በቃ በር የሆነ ልብ በቃ እግዚአብሔር እንደዚህ ያቃጥለን። አለበለዚያ ሌላ ነገር ያቃጥለናል። የእውነቴን ነው የምላችሁ። ለክርስቶስ ፍቅር ካልተቃጠልን ለሌላው እንቃጠል፣ ሌላው ደግሞ ያቃጥለንና ያቃጥለናል። የእውነቴን ነው የምላችሁ። አቃጥሎ ያቃጥለናል። ሌላው ምን ያቃጥለናል? ለክርስቶስ፣ ለዚህ ለእሱ ሀሳብ የተሰጠ፣ እሱን የሚናፍቅ፣ እሱን የሚፈልግ፣ እሱን ደስ ብሎት እኛም ደስ ብሎን ራሳችን ስንሰጥ እሱም ደስ ብሎት በቃ ከኛ ጋር ስራ ይሰራል። በቃ በሚታዘዙት። ጌታ ኢየሱስ ይባርካችሁ።